ጤና ይስጥልኝ የተከበራችሁ፣ akkam jirtu? Kameelakum bakka jirtan maratti nagaan isiniif haa ta'u። ባላችሁበት ሰላም ጤና ለሁላችሁ። እንደተለመደው follow ማድረግ፣ like፣ share ማድረግ አትርሱ። በተለይ subscribe የሚለውን ብትነኩ የበለጠ ወዳጅነታችን ወንድማማችነታችን ይቀጥላል። የሚተላለፈውንም መልእክት በቀላሉ ለማግኘት ትችላላችሁ። የእናንተንም እንደዚሁ መልሼ የማግኘት እድሉ ከፍ ያለ ይሆናል። ለእስከ ዛሬው አብራችሁኝ ለሆናችሁ በእውነቱ እጅግ አድርጌ አመሰግናለሁ። የምታቁኝም ማታቁኝም ያው በዚህ በቀጥታ በዚህ platform ብቻ የተዋወቅን ማለት ነው። በአካል የምንተዋወቅ follower ኦቼ ያላችሁና በጣም አመሰግናለሁ። ምስጋናዬን ካቀረብኩ በኋላ ጨፌ ኦሮሚያ ስብሰባ ላይ ነው። አዳማ ገልመ አባገዳ በከፊል ተከታትያለሁ። መከታተልም ግድ ነው። ምክንያቱም ኦሮሚያን የሚያስተዳድረው ትልቁ የስልጣን አካል ስብሰባ ላይ ሆኖ ምንድን ነው የሚያስተላልፈው? በምን ዙሪያ ነው የሚወያየው? ፕሬዚዳንቱስ፣ ሌሎች የሴክተር ወይም የየመስሪያ ቤቶች ኃላፊዎችስ ምን ይላሉ? ከጸጥታ፣ ከኢኮኖሚ፣ ከማህበራዊ ሁኔታዎች አንጻር ምንድን ነው የሚሉት? ምንድን ነው የሚያስተላልፉት መልእክት የሚለውን መከታተል እንደ አንድ የሚዲያም ሰው እንደ አንድ ፖለቲከኛም እጅግ አስፈላጊ ስለሆነ ስከታተል ነበር። በተለይ ፕሬዚዳንት ሽመልስ አብዲሳ ሲያቀርብ የነበረውንና የሚሰጠውን አስተያየት በአትኩሮት እከታተላለሁኝ እሱ ሲናገር፣ ምክንያቱም impact ኡ ሁላችንም ላይ ነው። ሌላው ቀርቶ ኦሮሚያ ውስጥ የሚሆነው ወይም ደግሞ የኦሮሚያ ክልላዊ መንግስት አስተዳደር በተለይም ደግሞ ጨፌ የሚወስነው የሚያነሳው ሀሳብ ለኢትዮጵያም እጅግ ጠቃሚ ነው። ኢትዮጵያ ማለት ኦሮሚያ ናት። ኦሮሚያ ማለት ኢትዮጵያ ናት። ምክንያቱም ትልቁ ክልል በእርግጥ በ size ም በሰውም ብቻ ሳይሆን በኢኮኖሚም ኦሮሚያ ውስጥ የሚሆነው ነገር ሁላችንንም affect ያደርገናል በየትኛውም ክልል የምንኖር። በተመሳሳይ ሌሎችም በአፋርም፣ በሶማሌም፣ በአማራም፣ በትግራይም የሚሆነው ነገር ሁላችንንም affect ሲያደርገን የሚጠቅመው ሲጠቅመን የሚጎዳ ሲጎዳን ነበር እና እከታተላለሁኝ፣ ተከታትያለሁኝ። እኔ ዝርዝሩን አብዛኞቻችሁ በተለያየ ሚዲያ ስለተከታተላችሁት እዛ ውስጥ አንድ በአንድ ቃል በቃል ዝርዝር ሁኔታ ውስጥ አልገባም። ነገር ግን ዋና ዋና ነጥብ እንደው አቶ ሽመልስ ካነሳው ነገር ውስጥ እዚህ ርዕሴ ላይም እንደምታዩት አንድ ነጥብ ማንሳት እፈልጋለሁ። አቶ ሽመልስ አንዳንዴ የ political correctness ግድ የለውም። በቃ እውነት የሆነውን ነገር ፊት ለፊት ነው የሚናገረው። እኔ በዚህ አደንቀዋለሁ ብዙ ጊዜ። እከሌ እንዲህ ይለኛል ብለው ነገሮችን አሽሞንሙነው ማቅረብ አይፈልግም። ፊት ለፊት ይናገራል። በተለይ ኦሮሚያ ውስጥ ያለውን የአስተዳደር ግድፈት አስታኮ ሲናገር አስተዳደሩን በሂደት ወደ ቀበሌ እናወርደዋለን ወደ ታች ብሏል። ይሄ በጣም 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 ጥሩ ነገር ነው። ምክንያቱም ቀበሌ ጋር አቅም ሲፈጠር የህዝቡ ችግር ወደ ከተማ የሚመጣበት፣ ወደ ዋና ዋና ከተሞች ጉዳዩን ለማስፈጸም የሚንገላታበት ጉዳይ ይቀንሳል እና ይሄ አስተሳሰብ በጣም ጥሩ አስተሳሰብ ነው። በጣም ጥሩ ጅማሮም ነው። እንግዲህ እንዲህ ሲሆን የዞን አስተዳደር፣ ሌሎች የወረዳ ወይ ደግሞ ሌሎች ከዛ ከፍ ያለ አስተዳደር ላይ ያሉ ሰዎች እንዲህ አይነቱ ስልጣንን ወደታች የማውረዱ ነገር ጥቅማቸውን ስለሚነካ ቻሌንጁ ቀላል አይሆንም። ቻሌንጁ ከባድ ነው። ምክንያቱም ጥቅሙን የሚካፈሉበትን አይፈልግም ካድሬ፣ አብዛኛው እንደዛ ነው። ነገር ግን ባላቸው አቅም ይህንን ስልጣን በቀረው የስልጣን ዘመናቸው፣ ምክንያቱም ምርጫም እየቀረበ ነው፣ የኦሮሚያ ጨፌ የሚሆን አስተዳደሩ ይሄን እንደሚያስተካክል ተስፋ አደርጋለሁ። እንዳሉትም በከፊልም ማለት ነው። እኔ እዚህ ላይ በጣም አጥብቄ መናገር የምፈልገው ከዚህ ከአስተዳደር ብልሹነት ጋር ተያይዘው በተደጋጋሚ ይሄ ጋቢ መሸላለም፣ ሰው ስራውን የመንግስት ስራ የተሰጠውን ኃላፊነት ሲፈጽም የአካባቢ አስተዳደሮቹ የሚሆኑ የሀገር ሽማግሌ በሚል የሚሰጠውን ስጦታና ጋቢ መሸላለም፣ ጋቢ መሸላለም ባህላችን ነው። ምንም አይደለም። ትልቅ የሚካበር ነገርም አይደለም። በየመድረኩ ሰው ሰውን ይሸልማል። ነገር ግን ስራ የተመደብኩበትን ስራ ስፈጽም ምስጋና በቂ ነው። በቃ እናመሰግንሃለን፣ ለአካባቢያችን ትኩረት አድርገ፣ ለስራው ትኩረት አድርገ ስራውን በአግባቡ በመጨረስ ብሎ መሸኘት ይቻላል። ነገር ግን እንደዚህ አይነት ስጦታ በአደባባይ ሲሰጥ በጓሮ ደግሞ ምን ይሆናል የሚለው እጅግ አሳሳቢ ነገር ነው እና እዚህ ላይ seriously አቶ ሽመልስ መናገሩ በእውነት የሚደነቅ ነገር ነው። አስተዳደሩን ስራችሁን ስሩ፣ እየሰራን አይደለም፣ ህዝብ complain እያደረገ ነው ብሎ ጨፌ ላይ seriously ተናግሯል። እኔ ለአቶ ሽመልስ እንደ አንድ ዜጋ፣ እንደ አንድ ሚዲያ፣ እንደ አንድ የመረጃ ሰው፣ ማለት መረጃ የሚደርሰኝ ሚዲያ ሰው ስትሆኑ የተለያየ መረጃ ይደርሳችኋል። በተለያየ በፖለቲካም በምኑም ታዋቂ ስትሆኑም እንዲሁ ሰው የተለያየ መረጃ ያደርሳችኋል እና ብዙ መረጃዎች ይደርሱኛል ከተለያዩ ሰዎች። ፖለቲከኛነቴ በተለይ ደግሞ የሚያውቁኝ ሰው በሚዲያም በምንም ብዙ መረጃዎችን ባገኘኝ ቦታ ሁሉ ያደርሰኛል እና እኔ ከሚደርሰኝ መረጃ እንደው ለአቶ ሽመልስ ከነካኸው አይቀር ነገሩን አንተም አንስተሃል፣ በደንብ ነገሩን ትገነዘባለህ። ከኔ እጥፍ ሺህ መረጃዎች በተለያየ መንገድ እንደሚደርስም እርግጠኛ ነኝ። ሌሎች አስተዳደሮችም፣ እኔ አቶ ሽመልስ ብቻ አይደለም ኦሮሚያን የሚመራው፣ ካቢኔው አለ። ብዙ ሰዎች በተለያየ ሴክተር ላይ ያላችሁ አላችሁ። ስራችሁ ጥሩ ነው። በተለይ በዚህ በሰላም ዙሪያ በቅርቡ ብዙ ነገሮች ተስተካክለዋል። እየተስተካከሉም እንደሆነ በተጨባጭ ከቤተሰቦቻችን እንሰማለን። በዚህ ላይ በርቱ። እኔ በጣም seriously እንዲታሰብበት የምፈልገው ከኢንቨስትመንት ጋር የተያያዘ ነው። ኢንቨስትመንት ጋር የተያያዘ፣ ልብ በሉ። በርካታ ኢንቨስተሮች በታሪክ አጋጣሚ ኦሮሚያ ውስጥ አሉ። ኦሮሞም ኦሮሞም ያልሆኑ፣ ኢትዮጵያም ኢትዮጵያም ያልሆኑ፣ ጥቁርም ነጭም፣ በተለይም በአዲስ አበባ ዙሪያ ሸገር በምንለው፣ ከሸገር ውጭም እንደ አዳማ ባሉ፣ እንደ ቢሾፍቱ ባሉ፣ በሌሎች በርካታ ቦታዎችም፣ እርሻ ስንወስድ ደግሞ በጅማ፣ በወለጋ፣ በተለያየ በተለያየ ቦታ። እኔ አሁን ማለት የምፈልገው ምንድን ነው? የበሰለና ሰው አጣርቶ ወይም ለፍቶበት research አድርጎ ፕሮጀክት አቅርቦ የጀመረውን ፕሮጀክት ሲያዩ የሚበሳጩ ካድሬዎችም የአካባቢ ነዋሪዎችም አንዳንዴ አልፎ አልፎ ይሄ ምንድነው የሚባለው spoon feeding የሚፈልግ ወይም ደግሞ ቁጭ ባለበት በማንኪያ መብላት የሚፈልግ ወጣት አለ። ሁሉንም አያካትትም። ይህ ወጣት በኢንቨስተሩና በባለ ሀብቱ ላይ ተጽዕኖ እየፈጠረ ነው። በተለይም በፊንፊኔ ዙሪያ አሁን በጠጠር ማውጣት በሉት፣ በሌሎች ኢንቨስትመንት በሉት፣ ጠጠር ማውጣት crusher ከውጭ ገዝቶ፣ ማሽነሪ ገዝቶ፣ ባለሙያ ቀጥሮ፣ ኢንጂነሮች መጥተው የሚሰራ ስራ ነው። ዝም ብሎ ድንጋይ አፍሶ መሸጥ አይደለም። በዛ ዙሪያም invest ያደረጉ፣ በተለይ ደግሞ የሌላ ብሔር ሲሆኑ ቀደም ብሎ የያዙትን ኢንቨስትመንት ህጋዊ ካልሆነ ህጋዊነቱ ማስተካከል፣ እዛ ላይ ይሄ የበሰለውና የተስተካከለውን ቀምቶ ወደ ገንዘብ ቶሎ ሚሊዮነር ለመሆን በስም ማጥፋት በተለያየ ምናምን ምናምን ከካድሬዎች ጋር እየተስማሙ ባለሀብቱን በማበሳጨት ከዛ አካባቢ ለማላቀቅ የሚደረግ ከባድ የሆነ ጫናና ግፊት አለ። በሚሊየን በቢሊየን invest አድርጎ አንድ ተራ ካድሬና አንድ ተራ ጎረምሳ ሄዶ አንተ እዚህ አካባቢ አይደለም፣ አንተ እንደዚህ አይደለም እያለ ሰውን ሲያስፈራራ ኢንቨስትመንቱን ዞሮ ዞሮ ይገላል። ኢንቨስትመንቱ ሲሞት ደግሞ ስራ አጥነት ይበዛል። አሁን የምናየው ግጭት፣ ጦርነት፣ ሰውን አፍኖ አግቶ ገንዘብ አምጡ ማለት ይመጣል። ስለዚህ እኔ አቶ ሽመልስ ኢንቨስተሩ ኢንቨስትመንቱ እንዲበረታታ ልዩ ጥበቃና እንክብካቤ የሚያደርግ አንድ ቡድን ማቋቋም አለብን። ችግራቸውን ጠጋ ብሎ የሚቀርፍ፣ ሌባውን investor ማለት አይደለም። ትክክለኛውን የሚያበረታታ፣ ችግራቸውን የሚሰማ፣ ሰው በብሔሩ፣ በቋንቋው፣ በባህሉ እንዳይገፋ እዚህ ላይ ቢሰራ በጣም ጥሩ ነው። ሽመልስ ብቻ ሳይሆን ሁሉም ጉቦኛ በዝቷል። ሁሉም ሄዳችሁ ብታዩቸው ጥሩ ነው እላለሁ። ሁሉም ካቢኔ አባላት እቺን መልእክት ለማስተላለፍ ነው። በጣም ጥሩ ነው። ጥሩ ስራ እየሰራ ነው። በርታ እላለሁ አቶ ሽመልስ።